ከመሬት ጋር ተያይዞ መንግስት አዲስ ፖሊሲ ለመከተል አቅጣጫዎችን እየተመለከተ መሆኑን አውቀናል። ይህ የመሬት ፖሊሲ በሚቀጥለው ዓመት ከሚደረገው ምርጫ በፊት ቢጠናቀቅ ለገዢው ፓርቲ ጥቅም ስለሚኖረው በቀጣይ ወራት ወደ ስራ ሊገባ እንደሚችልም ምንጮች ገልጸዋል። በሌላ በኩል ደግሞ የቤት ሰራተኞችን የጡረታ ተጠቃሚ የሚያደርግ የስራ ቅጥር ውልና አጠቃላይ ደንብ ወደ ስራ ሊገባ መሆኑን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከከተማ መሬት ጋር ተያይዞ መንግስት አዲስ ፖሊሲ ለመከተል አቅጣጫዎችን እየተመለከተ መሆኑን አውቀናል። ይህ የመሬት ፖሊሲ በሚቀጥለው ዓመት ከሚደረገው ምርጫ በፊት ቢጠናቀቅ ለገዢው ፓርቲ ጥቅም ስለሚኖረው በቀጣይ ወራት ወደ ስራ ሊገባ እንደሚችልም ምንጮች ገልጸዋል። ከመሬት ባለቤትነት ጋር በተያያዘ የሚነሱ ቅሬታዎችና አለመግባባቶችን ለመፍታት የመሬት ፖሊሲ እንዲነደፍ አቅጣጫ ተቀምጦ ውይይት እየተካሄደበት እንደሚገኝ ታውቋል። በተለይም የከተማ መሬት የግለሰብ እንዲሆን ለማድረግ በማለም ጉዳዩ በጥልቀት እየታየ እንደሚገኝ ምንጮች ጠቁመዋል። መንግስት ወደዚህ አቅጣጫ ለመግባት የወሰነው ከመሬት ባለቤትነት ጋር በተያያዘ በርካታ ችግር በመኖሩ ስር ነቀል ለውጥ ለማምጣት መሆኑ ተገልጿል። በሕገ መንግስቱ መሰረት መሬት የህዝብና የመንግስት እንደሆነ ቢገለጽም ይህ ግን በርካታ ክፍተቶች ያሉበት እንደሆነ በመንግስት በኩል ከዚህ ቀደም መገለጹ ይታወሳል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በሕገ መንግስቱ መሰረት መሬት የህዝብና የመንግስት እንደሆነ ቢገለጽም አሁን ላይ የመንግስትም የህዝብም ሳይሆን የደላሎችና የሌባ ሹመኞች መሆኑን መናገራቸው ይታወሳል። በመሆኑም መሬትን መንግስትም ሆነ ህዝቡ እያዘዙበት ባለመሆኑ ስር ነቀል ማስተካከያ እንደሚያስፈልገው ማስታወቃቸውም ይታወቃል። ኢትዮጵያ ውስጥ መሬት የህዝብም የመንግስትም አይደለም፣ የደላሎችና የሌባ ሹመኞች ነው። ይህንን ችግር ለመፍታት ስር ነቀል ለውጥ ያስፈልጋል። ቢያንስ ቢያንስ በከተሞች መሬት የግለሰቦች መሆን አለበት ሲሉ በወቅቱ ተናግረዋል። በከተሞች መሬት የግለሰብ መሆን ቢኖርበትም እየታየ ያለው ግን መሬቱን ወይ ባለቤቱ አይሸጠው ወይ መንግስት አይሸጠው ወይም ራሱ ባለቤቱ ሳይጠቀምበት መከራ ሆኗል ሲሉ ተናግረዋል። በአጭሩ እንድትገነዘቡት በአዲስ አበባ የጀመርናቸው የልማት ስራዎች እንደ መንግስት መስራት አልቻልም። በመሆኑም የመንግስት መሬት፣ የጋራ መሬት፣ የመንግስትና የህዝብ መሬት እንዲሁም የግለሰቦች መሬቶች በመኖራቸው ይህንን ለይቶና አርሶ አደሩ እንዳይጎዳ ተደርጎ ካልተቀረጸ በስተቀር አርሶ አደሩ የማያዝበትና አንድ ከንቲባ እየተነሳ የሚያዝበት አካሄድ ጊዜ ማባከን የለበትም ሲሉ አስረድተዋል። በሌላ በኩል ብዙ ባለሀብት የሚፈልገው የአንድን ግለሰብ ቦታ ወስዶ ያንን ቦታ አስይዞ ገንዘብ ተበድሮ የህንፃ መሰረት በማውጣት መገንባት ካልቻለ መሸጥ፣ ካልሆነ ደግሞ ባንክ፣ መንግስት ወይም ከንቲባ አስቸገረኝ ብሎ ብሩን መውሰድ መሆኑን መግለጻቸው ይታወሳል። ይህንን ከግምት በማስገባት ነው አሁን መንግስት በጉዳዩ ላይ ሰፊ ጥናቶችን በማድረግ አዲስ ፖሊሲ ከቀጣዩ ምርጫ በፊት ለማስተዋወቅ የሚቻልበትን መንገድ በመመልከት ላይ እንደሚገኝ የተጠቆመው። ካልሆነም የሀገራዊ ምክክሩ አንድ አካል በማድረግ ቢያንስ የከተማ መሬትን የግለሰቦች ለማድረግ የሚቻልበት እድል መኖሩ ተገልጿል። በሌላ በኩል ደግሞ የቤት ሰራተኞችን የጡረታ ተጠቃሚ የሚያደርግ የስራ ቅጥር ውልና አጠቃላይ ደንብ ወደ ስራ ሊገባ መሆኑን ሰምተናል። የቤት ሰራተኞች ጡረታን ጨምሮ የማህበራዊ ዋስትና አገልግሎት ተጠቃሚ እንዲሆኑ የሚያስችል የስራ ቅጥር ውልና አጠቃላይ የቤት ሰራተኞች ደንብ በ6 ወር ጊዜ ውስጥ ይጸድቃል ተብሎ እንደሚጠበቅ አንድነት የኢትዮጵያ የቤት ውስጥ ሰራተኞች ማህበራት ህብረት አስታውቋል። የህብረቱ ፕሬዝደንት ሂሩት አበራ የቤት ሰራተኞችን ህግ በሚመለከት በዓለም አቀፉ ኮንቬንሽን 189 በተቀመጠው ህግ መሰረት በቀጥታ ለመተግበር አስቻይ ሁኔታ ባለመኖሩ ከኢትዮጵያ ጋር እንዲስማማ ተደርጎ ደንቡና የስራ ቅጥር ውሉ እንደሚዘጋጅ ተናግረዋል። ይኸው ደንብ በረቂቅ ደረጃ በስራና ክህሎት ሚኒስቴር በኩል እየተዘጋጀ እንደሚገኝም ጨምረው አስታውቀዋል። ለአብነትም በቋሚነት የሚሰሩ ሰራተኞች በስራ ቦታቸው ላይ የመኖር፣ ተመላላሽ የሆኑት ደግሞ ሰርተው የሚሄዱበትን አግባብ የለየና የስራ ቅጥር ውሉን ጨምሮ የሚወጣው ደንብ መሰረታዊ የሆኑ መብቶቻቸው ላይ ያተኮረ መሆኑን የህብረቱ ፕሬዝደንት ገልጸዋል። በኢትዮጵያ ተግባራዊ እየተደረጉ ያሉ የስራ ቅጥር ውሎች መኖራቸውን የጠቀሱት ፕሬዝደንቷ ነገር ግን ውሎቹ ህጋዊ ያለመሆናቸውን አስረድተዋል። ከዚህም በመነሳት ለቀጣሪዎችም ሆነ ለቤት ሰራተኞች የሚጠቅም ወጥ የሆነ የስራ መቅጠሪያ ውል እንዲኖር ለማስቻል ትኩረት አድርጎ የተዘጋጀ ደንብ መሆኑን ጠቅሰዋል። ከዚሁ ጋር ተያይዞም ውሉ መውጣቱ ብቻ ሳይሆን ተፈጻሚነቱስ እስከምን ድረስ ነው የሚለውን ጉዳይ ማህበረሰቡ በደንብ ማየት ስላለበት የግንዛቤ ፈጠራ ስራ እየተሰራበት እንደሚገኝ ተናግረዋል። በኢትዮጵያ የቤት ሰራተኞች ላይ የሚስተዋሉ ችግሮች ዘርፈ ብዙ እንደሆኑ የገለጹት ፕሬዝደንቷ የስራ ቅጥር ውሉን ጨምሮ አጠቃላይ የቤት ሰራተኞች የህግ ማዕቀፍ ጸድቆ ተግባራዊ በሚሆንበት ወቅት ከዚህ ቀደም የሚታዩ የሰብአዊ መብት ጥሰቶችን ሁሉ ሊቀርፍ እንደሚችል አንስተዋል። አክለውም ውሉ ለቤት ሰራተኝነት ስራ እውቅና የሚሰጥ በመሆኑ የሕክምና አገልግሎት ሰርተው ሲደክማቸው በጡረታ የሚካተቱበትን አግባብ ጨምሮ ማህበራዊ ዋስትናቸውን ሊያረጋግጡ የሚችሉበትን መንገድ ይፈጥራል ብለዋል። በመሆኑም በዚህ 6 ወር ጊዜ ውስጥ የስራ ቅጥር ውሉና አጠቃላይ የቤት ሰራተኞች ደንብ ይጸድቃል ተብሎ እንደሚጠበቅ ገልጸዋል። በሌላ በኩል ደግሞ የመኖሪያ ቤት ስራ ቦታ ማህበራትን ለማደራጀት ዝግጅት መጠናቀቁን ሰምተናል። የመኖሪያ ቤት መስሪያ ቦታ ለመስጠት የመንግስት ሰራተኞችንና የከተማ ነዋሪዎችን እንደ ቅደም ተከተላቸው ለማደራጀት ለምዝገባ ዝግጅት መጠናቀቁ ታውቋል። በዚህ መሰረት የባህር ዳር ከተማ አስተዳደር የነዋሪዎችን የመኖሪያ ቤት ጥያቄ ለመፍታት ቅድመ ዝግጅት ማጠናቀቁን አስታውቋል። ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ለመገናኛ ብዙሃን በሰጡት መግለጫ ከተማ አስተዳደሩ የነዋሪዎቹን የልማትና የመልካም አስተዳደር ጥያቄዎች ለመመለስ የሰራቸውን ስራዎች ዘርዝረዋል። የከተማው ሕዝብ ከሚያነሳቸው ጥያቄዎች ውስጥ የመኖሪያ ቤት አቅርቦት አንዱ በመሆኑ ጥያቄውን ለመመለስ ከ2006 ዓ.ም ጀምሮ ለተደራጁ 896 ማህበራት መሬት አቅርበን አብዛኛዎቹ አግኝተዋል ብለዋል። በቀጣይም የመኖሪያ ቤት መስሪያ ቦታ ለመስጠት የከተማ አስተዳደሩ የጸጥታ መዋቅር፣ የመንግስት ሰራተኞችንና የከተማ ነዋሪዎችን እንደ ቅደም ተከተላቸው ለማደራጀት ለምዝገባ ዝግጅቱን ማጠናቀቁን አሳውቀዋል። አሁንም ካለው ሰፊ የህዝብ ጥያቄ አኳያ በ2013 ዓ.ም በማህበር መደራጀት እንዲቆም ከንቲባ ኮሚቴ ወስኖ እንደነበርና አሁን ላይ እገዳው ተነስቶ መደራጀት እንዲቻል የከንቲባ ኮሚቴው መፍቀዱን ገልጸዋል። የከንቲባ ኮሚቴው ከ500 በላይ የቤት ማህበራት እንዲደራጁም ፈቃድ መስጠቱ ታውቋል። አደረጃጀቱም በቤት ስራ ማህበር መመሪያ እንደሚሆንና ከአሁን በፊት የነበሩ ችግሮችንም እንቀርፋለን ሲሉ ገልጸዋል። ማደራጀት ያለበትም የማህበራት ጽህፈት ቤት ብቻ በመሆኑ ግብረ ኃይል ተቋቁሞ ይሰራል ሲሉ ተናግረዋል። የማደራጀት ሂደቱ በሶስት ምዕራፍ እንደሚከናወን የገለጹት ተቀዳሚ ምክትል ከንቲባው ከሚያዝያ 6 ቀን 2017 ዓ.ም ጀምሮ የመንግስት ሰራተኞች፣ የጸጥታ አካላትና የከተማው ነዋሪዎችን የማደራጀት ሂደት እንደሚከተል ገልጸዋል። በከተማዋ የሐሰተኛ መታወቂያ ችግርን ለመቅረፍ እንደሚሰራም ተናግረዋል። የከተማው ነዋሪዎችም ከአደራጅ መስሪያ ቤቱና ከኮሚቴዎቹ ውጭ የሚቀርብ አደረጃጀት ተቀባይነት የሌለው በመሆኑ ከጉዳይ አስፈጻሚ ደላላዎች ጥንቃቄ እንዲያደርጉ አሳስበዋል። ነዋሪዎች የሚተላለፈውን ማስታወቂያ በመከታተል በግንባር ቀርበው እንዲደራጁም ጠይቀዋል። ከዚህ በፊት እውቅና የሌላቸውና ተደራጅተው የተገኙ 936 ማህበራት ሕግን ያልተከተሉና ስህተት ያለባቸው ሆነው መገኘታቸውንም ጠቅሰዋል። የሚጠየቁ አካላትም እንዲጠየቁ እየተደረገ መሆኑን ተቀዳሚ ምክትል ከንቲባው ገልጸዋል። ተቀባይነት በሌላቸው ማህበራት ተደራጅተው የተገኙ ነዋሪዎች ግን አሁን ላይ በተፈቀደው ማህበራት መደራጀት እንደሚችሉ ነው በመግለጫው የተገለጸው። በቂ ዝግጅት አድርገናል፣ በአጭር ጊዜ ማደራጀቱን ስራ እንጀምራለን ያሉት ተቀዳሚ ምክትል ከንቲባ ጎሹ በአራቱም አቅጣጫዎች የቦታ ዝግጅት እንዲደረግ መወሰኑንም ነው የገለጹት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።